ሰላም ሰላም ተመልካቾቼ፣ እንዴት ናችሁ? እኔ ይስሐቅ ነኝ። በዚህ የ YouTube channel ስለ ቢዝነስ፣ trading እና አክሲዮን ገበያ በሰፊው እንመለከታለን። እስከ መጨረሻው ድረስ አብራችሁን ቆዩ። ለዚህ የ YouTube channel አዲስ ከሆናችሁ subscribe፣ ቪዲዮን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ የ comment section ላይ አስቀምጡልኝ፣ እኔም መልስ የምሰጥበት ይሆናል። እንግዲህ ዛሬ በቀጥታ ወዳዘጋጀሁላችሁ ርዕስ ከማለፌ በፊት አንዳንድ ነጥቦችን ላንሳላችሁ። እንግዲህ በዚህ የ YouTube ቻናላችን ስለ ቢዝነስ፣ trading እና አክሲዮን ገበያ በሰፊው እናነሳለን። ከዛም ውጭ ሌሎች እናንተ በምታነሷቸው ጥያቄዎች መሰረት አንዳንድ ምላሾችንም የምንሰጣችሁ ይሆናል። እንግዲህ ለወደፊት በጣም በተደራጀ መልኩ የተለያዩ quality ያላቸው ጥሩ ጥሩ ስራዎችን እንሰራለን። በተለይም በአክሲዮን ገበያ ላይ ከፍተኛ ትኩረት አድርገን በቅርቡ በሀገራችን በተጀመረው እንዲሁም ደግሞ fully በሚቀጥሉት 2 ዓመታት ሙሉ በሙሉ ተግባራዊ ይደረጋል ተብሎ በሚጠበቀው የአክሲዮን ገበያ ውስጥ የሚወጡ የተለያዩ መረጃዎችን፣ news ኦችን፣ data ዎችን እና ሌሎች analytics ኦችን በብዛት እናወጣላችኋለን፣ እንሰጣችኋለን፣ እነግራችኋለን እና አዳዲስ ነገሮችም እናሳውቃችኋለን። ስለዚህ በዚህ ዘርፍ የተለያዩ ምክሮችንም ሌሎችም የምትፈልጓቸውን ነገሮች ለማግኘት ይህን የ YouTube channel subscribe በማድረግ ቤተሰብ እንድትሆኑ ጠይቃችኋለሁ። እንግዲህ በዚህ የ YouTube channel ቤተሰብ ከሆናችሁ የምታተርፉበት እንጂ የማትጸጸቱበት እንደሚሆን እርግጠኛ ሆኜ መናገር እችላለሁ። ወደኋላ ሄዳችሁ ሌሎች የሰራናቸው ስራዎች አሉ። በተለይ ስለ አክሲዮን ገበያ፣ ስለ trading፣ ስለ inflation እና ሌሎች የሰራናቸው ስራዎች አሉ። እነዛንም ወደኋላ ሄዳችሁ እንድታዩቸው recommend አረጋችኋለሁ። እንግዲህ በቀጥታ ቅድም እንደገለጽኩላችሁ ወደ ዛሬው ርዕሳችን እናልፋለን። የዛሬው ርዕሳችን how to invest in stock market by minimizing the loss ወይም በአክሲዮን ገበያ ውስጥ የሚገጥመንን ኪሳራ በከፍተኛ ሁኔታ በመቀነስ እንዴት ነው መሳተፍ የምንችለው ወይም እንዴት ነው ሊገጥም የሚችልን ኪሳራ ማስቀረት ወይም መቀነስ የምንችለው የሚለውን በሰፊው እንመለከታለን። እንግዲህ እንደምታውቁት የአክሲዮን ገበያ እጅግ በጣም መልካም የሆኑ አጋጣሚዎች እንዳሉት ሁሉ በተመሳሳይ መልኩ ደግሞ በጣም ከፍተኛ የሆነ ስጋት ያለበት ነው። Because የአክሲዮን ገበያ ትርፍ ብቻ የሚሰበሰብበት ሳይሆን በተመሳሳይ መልኩ ኪሳራም ሊያጋጥም ይችላል ማለት ነው። ስለዚህ በአክሲዮን ገበያ ውስጥ ኪሳራ እንዳያጋጥመን ወይም በከፍተኛ ሁኔታ ያለን ሀብት እንዳናጣ ችግር ቢገጥመን ማለት ነው፣ ምን ምን ጥንቃቄዎችን ማድረግ ያለብን፣ እንዴትስ ነው ያን መወጣት ያለብን፣ በተለይም ኪሳራን በመቀነስ በአክሲዮን ገበያ ውስጥ እንዴት invest ማድረግ እንችላለን የሚለውን መመልከት ይኖርብናል። ነገር ግን ከዛ በፊት ማወቅ ያለብንን አንዳንድ መሰረታዊ ነጥቦች በመመልከት እንጀምራለን። በአክሲዮን ገበያ ውስጥ የሚደረጉ ኢንቨስትመንቶች ሁልጊዜ የተወሰነ ስጋት እንደሚኖራቸው ታሳቢ ማድረግ ይጠበቅብናል ማለት ነው። እንግዲህ በአክሲዮን ገበያ ውስጥ አደጋን በብቃት መቆጣጠር ብዙ ጥቅሞችን ያስገኛል ተብሎ ይታመናል። በተለይም አደጋን በብቃት ለመቆጣጠር 12 የሚሆኑ የዘርፉ ታላላቅ ሰዎች ወይም ምሁራንስ የምንላቸው በተለምዶ ያወጧቸው 12 ነጥቦች አሉ። በተለይም በከፍተኛ ሁኔታ ይጠቅማሉ። ሰዎች እነዚህን ነጥቦች በትክክል ከተጠቀሟቸው ከኪሳራ ሊድኑባቸው ይችላሉ ብለው ያስቀመጧቸው ነጥቦች አሉ። እንግዲህ እነዚህ ነጥቦች እያንዳንዳቸውን በተወሰነ መልኩ ባለን ሰዓት ውስጥ ለመመልከት እንሞክራለን። እንግዲህ የመጀመሪያው ነጥብ ራስን ማብቃትና ማስተማር ነው። አንድ investor በአክሲዮን ገበያ ውስጥ ከመሳተፉ በፊት ስለዛ ድርጅት በቂ information ሊኖረው ይገባል። ስለዛም ድርጅት ብቻ ሳይሆን ስለ አክሲዮን ገበያ መሰረታዊ የሆነ እውቀት ሊኖረው ይገባል። በተለይም የአክሲዮን ገበያ ኢንቨስትመንት መሰረታዊ ነገሮችን መረዳት ያስፈልጋል። ማለትም አክሲዮኖች እንዴት እንደሚሰሩ፣ የገበያ አዝማሚያዎች እና የኢኮኖሚ አመልካቾችን መረዳትና ማወቅ ያስፈልገዋል። በአክሲዮን ገበያ ውስጥ በሰፊው ጥቅም ላይ የሚውሉ ነጥቦችንም በስፋት መመልከት ያስፈልጋል ማለት ነው። እንግዲህ ሁለተኛው ግልጽ የኢንቨስትመንት ግብ ማስቀመጥ ነው። እንግዲህ ማንኛውም ሰው በአክሲዮን ገበያ ውስጥ ከመሳተፉ በፊት clear የሆነ የኢንቨስትመንት እቅድና ፕላን ሊኖረው ይገባል። ለምሳሌ ለምንድን ነው አክሲዮን ገበያ ውስጥ የምሳተፈው? ምን ያክል ነው benefit ማድረግ የምፈልገው? ምን ያክል ነው reinvest ለማድረግ ፕላን ያለኝ? መጨረሻውስ ይሄ የኢንቨስትመንት plan ኤ or የኢንቨስትመንት interest ኤ ሄዶ ሄዶ ምን ላይ ነው ማብቃት ያለበት የሚሉና ሌሎች ከዚህ ጋር በቀጥታ ወይም በተዘዋዋሪ የሚገናኙ ጥያቄዎችን በሚመልስ መልኩ የኢንቨስትመንት ግብ ማዘጋጀት ያስፈልጋል ማለት ነው። በተለይም የኢንቨስትመንት ዓላማዎችን የአጭርና የረዥም ጊዜ የትርፍ እቅድ በማለት ማዘጋጀት ያስፈልጋል። ለምሳሌ እኔ ለጡረታ ነው የምፈልገው። I mean ለምሳሌ እድሜ ከፍ ያለ ከሆነ የማገኘውን ገንዘብ ጡረታ መውጫ ጊዜ ላይ ብሆን የማገኘውን ገንዘብ or የማገኘውን እንትን የሆነ ድርጅት ላይ invest አድርጌ በየጊዜው የተወሰነ dividend እያገኘው መቀጠል ነው የምፈልገው ወይስ በከፍተኛ ሁኔታ ያለኝን በሙሉ ሀብት አንድ ድርጅት ላይ አውዬ ግን high risk ያለው ድርጅት ላይ invest አድርጌ በዛው ልክ ከፍተኛ ትርፍ ማግኘት ነው የምፈልገው? ለምሳሌ አንድ ጡረታ የወጣ ሰው የኢትዮ ቴሌኮምን አክሲዮን ቢገዛ for long time 10፣ 20፣ 30 ዓመት የተወሰነ share እያገኘ 20፣ 30 ዓመት፣ I mean 20፣ 30% ኦች እያገኘ የተወሰነ መቆየት ይችላል። በጣም safe ነው፣ ኪሳራ ላያጋጥመው ነው። ግን ደግሞ exceptional የሆነ የሚያገኛቸው ጥቅሞች ግን በዛው ልክ ይቀንሳሉ። Because ወጣ ያሉ dividend ኦችን አይከፍሉም እነዚህ safe የሆነ stable የሆነ የ status ላይ ያሉ ድርጅቶች ማለት። ስለዚህ ሰውየው ከ character ኡ ጋር፣ ከህይወቱ ጋር፣ ከባህሪው ጋር፣ ከ financial capacity ው ጋር የሚሄዱ ነገሮችን በጥልቀት ማየት እና ግቡንም በዛው መልኩ ማስቀመጥ ይኖርበታል ማለት ነው። እንግዲህ በሁለተኛ ደረጃ ይሄ ማወቅ ያስፈልጋል። እንግዲህ ሶስተኛውን portfolio መለየት ነው። እንግዲህ ይሄ portfolio መለየት ምን ማለት ነው? የፋይናንስ ወይም የኢንቨስትመንት portfolio ን ማብዛት፣ ነገሮች ሲበላሹ ሙሉ በሙሉ የኢንቨስትመንትን ለማጣት አደጋ ሲያጋጥም ወይም የማጣት አደጋ ሲያጋጥም እነዛን diversify በማድረግ እና ሌሎችም የኢንቨስትመንት ዘርፎች ላይ በማስፋት፣ በተለይም አክሲዮኖች ላይ፣ ቦንዶች ላይ፣ የጋራ ፈንዶች ላይ እና ሌሎች የዋስትና ሰነዶች ላይ ያለንን ኢንቨስትመንት በማስፋት ያለንን portfolio ጠንከር ያለ እና አስተማማኝ የሆነ ማድረግ እንችላለን ማለት ነው። እንግዲህ ይሄ ሶስተኛው ስትራቴጂ ነው። አራተኛው ለረጅም ጊዜ invest ማድረግ። ቅድም እንዳልኳችሁ ሁለት የኢንቨስትመንት type ኦች አሉ። Long term አለ፣ እንደገና short term አለ ማለት ነው በአክሲዮን ገበያ ውስጥ። ስለዚህ የኢንቨስትመንት ፍላጎታችሁ ለምሳሌ አንድ የ30 ዓመት ወጣት የሆነ 100,000 ብር ያለው በአክሲዮን ገበያ ውስጥ አክሲዮን እየገዛ ማትረፍ የሚፈልግ አንድ ወጣት፣ በጣም dividend ማይከፍል ግን ደግሞ የ10፣ የ20፣ 30 ዓመት የኢንቨስትመንት ፕላን ያለው እና በሚቀጥሉት 10 ዓመታት ትርፍ ማያስገኝ፣ ለምሳሌ አንድ A የሚባል manufacturing company ላይ invest ቢያደርግ ድርጅቱ እስኪሰራ ምን እስኪል ብዙ ሂደቶችን ሄዶ ምናልባት ለሚቀጥሉት 10 ዓመታት dividend ላይከፍል ይችላል። ስለዚህ እንደዚህ ያለ ድርጅቶችን አክሲዮን ከመግዛት ይልቅ በአጭር ጊዜ ኢንቨስትመንት ትርፍ ሊከፍሉ የሚችሉ ድርጅቶችን ኢንቨስትመንት ወይም share በመግዛት or አክሲዮን በመግዛት በዛ መልኩ መሄድ ይቻላል ማለት። ስለዚህ ይህን sort አድርጎ የትኛው ላይ invest ላድርግ የሚለውንም የኢንቨስትመንት assessment ሰርቶ በዛ ላይ invest ማድረግ ያስፈልጋል ማለት ነው። እንግዲህ አምስተኛው የገንዘብ ወጪን አማካይ መጠቀም ነው። እንግዲህ ይሄ ምን ማለት ነው? ለ investor ኦች ዲሲፕሊን ያለው የኢንቨስትመንት ስልት በመጠቀም በቀላሉ invest በማድረግ እንዲሁም የተለያዩ መመሪያዎችን እና manual ኦችንም በጥልቀት በማየት እንዲሁም የስነ ልቦና ሁኔታዎችንም ጭምር በመረዳት የተለያዩ የኢንቨስትመንት ስልቶችን ተግባራዊ ማድረግ ያስፈልጋል። ይህም የተሳሳቱ ውሳኔዎችን ለማስወገድ ይረዳል ማለት ነው። በዚህ መልኩ የምናደርጋቸው ኢንቨስትመንቶች ሌሎች በስሜት የሚወሰኑ የኢንቨስትመንት ውሳኔዎቻችን ላይ የተወሰነ እንደውም ከፍ ባለ መልኩ ለውጥን ሊያስከትሉ ይችላሉ። በተጨማሪም የገበያ ሁኔታ ምንም ይሁን ምንም ቋሚ የገንዘብ መጠን በተወሰነ ጊዜ invest የማድረግ ስትራቴጂን በመጠቀም የገበያውን ተለዋዋጭነት ተጽዕኖ ለመቀነስ እና የኢንቨስትመንት አማካይ ወጪን ለማስተካከል ይረዳል ማለት። ስለዚህ ገበያው ከፍና ዝቅ በሚል ለምሳሌ በየወሩ 10 10 ሺህ ብር save እያደረገ አክሲዮን የሚገዛ ሰው ያን ለረዥም ጊዜ continuously ማስጠበቅ፣ ለምሳሌ 10 10 ሺህ ብር experience የሚያደርግ ሰው የሆነ ሰዓት ያለውን 50,000፣ 30,000፣ 40,000 ወደ ኢንቨስትመንት አድርጎ እንደዚህ አይነት ልዩነቶች ተፈጥረው ጫና ውስጥ ከሚወድቅ ይሄ የኢንቨስትመንት ስትራቴጂውን በጣም stable በሆነ መልኩ ማስኬድ ያስፈልጋል ማለት ነው። ይሄ extra ከሚመጡ stress ኦችም በከፍተኛ ሁኔታ ሊከላከልና ሊረዳን ይችላል። እንግዲህ በስድስተኛ ላይ የሚነሳው invest ከማድረግ በፊት ምርመራ ማድረግ ነው። ቅድም ተራ ቁጥር 1 ላይ ያነሳሁላችሁ አለ። ስለ ድርጅቱ የተለያዩ information ኦችን፣ data ዎችን፣ በተለይም ስለ ድርጅቱ ብቻ ሳይሆን ስለ አክሲዮን ገበያም ሌሎች ጠቃሚ የሆኑ መረጃዎችን በደንብ acquire ማድረግ ያስፈልጋል ብለን አንስተናል። ከዛም ውጪ invest ከማድረጋችን በፊት የተለያዩ ምርመራዎችን ማድረግ በጣም ጠቃሚ ነው፣ ግዴታም ነው። ስለዚህም ዝርዝር የሆኑ እውቀቶችን ማግኘት ያስፈልጋል። እንግዲህ በዚህ ተራ ቁጥር 6 ላይ ባነሳሁላችሁ invest ከማድረግ በፊት ምርመራ ማድረግ ስንል ምን ማለታችን ነው? በአፈጻጸም ላይ ተጽዕኖ ሊያሳድሩ የሚችሉ የተለያዩ ኩባንያውንና የገበያ መሰረታዊ ነገሮችን በማወቅ ወሳኝ እና አስፈላጊ ነው በሚባሉ ነጥቦች ላይ ትኩረት ማድረግ ያስፈልጋል። በተጨማሪም አንድ investor ስለሚገዛው ድርጅት የፋይናንስ ሁኔታ፣ ጤንነት፣ የወደፊት ተስፋ ሁኔታ እና ሌሎች ተያያዥ ጉዳዮችን አያይዞ ማየትና ምርመራዎችን ማድረግ ያስፈልጋል። የድርጅቱን financial statement፣ cash flow እና balance sheet፣ ሌሎችም ደግሞ አብሮ የሚወጡ በተለይ የተለያዩ መጋዘኖች ላይ፣ ቲቪዎች ላይ እና ሌሎች በዘርፉ በሚሰማሩ የ investment advisory ተቋማት የሚወጡ information ኦችን አክሲዮን ከመግዛታችን በፊት ቢያንስ ይሄ fundamental የሆነ ወይም basic information መያዝ እና ማወቅ ያስፈልጋል፣ blindly invest ከማድረግ በፊት። እንግዲህ ተራ ቁጥር 7 ላይ የምናነሳው በስሜታዊነት invest ማድረግን ማስወገድ ነው። እንግዲህ እንደ አጋጣሚ ሆኖ የአክሲዮን ገበያ በከፍተኛ ሁኔታ ከስሜት ይመራሉ ተብለው ከሚታሰቡ የኢንቨስትመንት ዘርፎች አንዱ ነው። በተለይም አንዳንድ individuals ምን ይላሉ? የአክሲዮን ገበያ እንደ ቁማር የሚታይ ነው። ለምሳሌ ልክ እንደ ሎተሪ ሰዎች ይቆርጣሉ፣ እድለኛ ከሆኑ ይደርሳቸዋል፣ እድለኛ ካልሆኑ አይደርሳቸውም። ወይም ደግሞ exceptionally ሰዎች በ calculation፣ በ accounting፣ በ economics or በሌላ technical analysis አንድ ድርጅት የአዋጭነት ጥናት ሂሳብ ሰርቶ የሚመጣ ሳይሆን እንዲሁ አብዛኛው ሰው በገዛው or አብዛኛው ሰው በሄደበት way መሄድ አይነት የሚመስል አስተያየትን ይሰጣሉ። ይሄ ግን ዓለም ላይ ታላላቅ ደረጃ ላይ የደረሱ በተለይም እንደ ቤንጃሚን ግርሃም እና ዓለማችን ላይ ቁጥር አንድ ባለሀብት ተብሎ በዘርፉ የሚጠቀሰው ዋረን ቡፌትን ጨምሮ ሌሎች ታላላቅ የዘርፉ ሰዎች ግን የአክሲዮን ገበያ በእውቀት የሚመራ እንጂ እንደዚህ አይነት በሰዎች emotion የሚመራ እንዳይደለ በሰፊው ማብራሪያና መጽሐፍም ጭምር ይሰጣሉ። መጽሐፍም አውጥተውልን ለብዙ ሚሊየን ሰዎች አድርሰዋል። ስለዚህ የአክሲዮን ገበያ በእውቀት የሚመራ፣ በችሎታ እና በ information፣ በ data የሚመራ እንጂ እንዲሁ ሰዎች የሚመሩት እና ትርፋማ የሚሆንበት እንዳይደለ ለመናገር እፈልጋለሁ። ስለዚህ ተራ ቁጥር 7 ላይ ያነሳነው በስሜት ሳይሆን በእውቀት ላይ የተመሰረተ የኢንቨስትመንት ስልትን መጠቀም አስፈላጊ እንደሆነ ነው። እንግዲህ ተራ ቁጥር 8 ላይ የምንመለከተው ኪሳራን ለማስቆም የሚረዱ ነጥቦችን በጥልቀት መመልከት ነው። እንግዲህ ኪሳራን ለማቆም የሚረዱ የተለያዩ ነጥቦች አሉ። እነዚህም አሁን ማነሳላችሁ ነጥቦች ኪሳራን ያቆማሉ ወይም ያስቀራሉ ተብለው የሚታሰቡ ናቸው። እንግዲህ ከዚህ ውስጥ ተራ ቁጥር 7 ላይ ልንመለከት የምንችለው ቅድም እንዳልኳችሁ በጥልቀት የመረዳትና የኢንቨስትመንት መሰረታችንን በማስፋት የተለያዩ ሁኔታዎችን ማየት ያስፈልጋል። በተለይም ደግሞ ቀስ በቀስ invest የማድረግ ስትራቴጂም በዚህ ውስጥ ሊታይ ይችላል። በተለይም ለምሳሌ 10,000 ብር ያለው ሰው 10,000 ብሩን invest ከሚያደርግ 8,000 ብር or 5,000 ብር invest አድርጎ then 8,000፣ 9,000፣ 10,000 እያለ ቢያሳድግ more ቢዝነሱንም እያወቀ ይሄዳል። እንደገና የኢንቨስትመንት ስትራቴጂውም እያደገለት ይሄዳል ማለት። ስለዚህ እንደዚህ አይነት የኢንቨስትመንት ስትራቴጂዎችንም አብሮ ማየት ያስፈልጋል። ተራ ቁጥር 9 ላይ መረጃን አስቀድሞ ማግኘት ነው። እንግዲህ ማንኛውም investor የአንድን ድርጅት አክሲዮን ከመግዛቱ በፊት ስለዛ ድርጅት መሰረታዊ መረጃዎችን በጥልቀት ማወቅ ያስፈልጋል የሚል ነጥብ እዚህ ላይም በድጋሚ ተመላክቷል። እንግዲህ ተራ ቁጥር 10 ላይ የፋይናንስ አማካሪን ማማከር ነው። ቅድም እንዳልኳችሁ በአክሲዮን ገበያ ውስጥ ለወደፊት ወደ ገበያ ይገባሉ። በተለይም በሀገራችን በአክሲዮን ገበያ ውስጥ በ investment advisory የተለያዩ የስራ ዘርፎች ይወጣሉ ተብሎ ይታሰባል። በተለይም dealer ኦች፣ የ investment advisory ዎች፣ robo advisory ዎች እና brokerage firm ኦች እና ሌሎችም በዚህ ዘርፍ በተለይ በግልም እንደ በ corporate ም የተለያዩ የ investment advisory ስራዎችን even online ም virtual advisory የምንላቸው ማለት ነው። ስለዚህ እነዚህም ጭምር ወደ ገበያ ይገባሉ ተብሎ ይታሰባል። ስለዚህ የእነዚህንም ተቋማት የ investment advisory እንትኖችን መውሰድ ያስፈልጋል። በተለይም ስለ ኢንቨስትመንት ስትራቴጂዎች እርግጠኛ ለመሆን እነዚህን ተቋማት መጠቀም ያስፈልጋል። የፋይናንስ ሁኔታ ላይ መሰረታዊ እና ግላዊ የሆኑ information ኦችንም በምክር መልኩ የማግኘት እና አንድ ግቦች እንደ ግብ ያሉ ሌሎችም ስትራቴጂያዊ ጉዳዮችን አብሮ እንድናይ ይረዳን፣ አብሮ ለማየት ይረዳናል ተብሎ recommend ይደረጋል ማለት ነው። እንግዲህ ተራ ቁጥር 11 ላይ ለተለዋዋጭነት ዝግጁ መሆን። እንግዲህ የአክሲዮን ገበያ በየጊዜው ቅድም እንዳልኳችሁ ስሜትን ከፍና ዝቅ የሚያደርጉ የተለያዩ ሁኔታዎች ይከሰታሉ። ስለዚህ ለነዛ ሁኔታዎችም ጭምር ራስን በማዘጋጀት ከነዛ ጋር update እየሆኑ መሄድና ለነዛ ስሜቶችም አብሮ ዝቅና ከፍ ማለት ሳይሆን በጣም stable በሆነ መልኩ ለመቆየትና በዛ ውስጥ ጠንክሮ ለመውጣት የተለያዩ ስሜታዊ የሆኑ emotion ኦችን እና ሌሎች ከዚህ ጋር የሚያያዙ ነጥቦችንም በማስወገድ በጣም concerned በሆነ መልኩ ለኢንቨስትመንታችን ላይ ትኩረት አድርገን፣ ለዛ ነው by the way እንድንቆይ recommend ይደረጋል። ለዛ ነው by the way በጣም ብዙ የዘርፉ ምሁራን በጣም ከፍተኛ በሆነ መልኩ ትንሽ ገንዘብ ያላቸው ወይም reserve ገንዘብ የሌላቸው ሰዎች በአክሲዮን ገበያ ውስጥ ባይሳተፉ recommend የሚደረገው። ለምሳሌ 1,000 ብር ያለው ሰው 1,000 ብሩን invest አድርጎ then ወደ ቤቱ ሲገባ የሆነ ለምሳሌ 1,000 ብር ያለው ሰው ለትራንስፖርት cost የሚያደርገው ገንዘብ ባይኖረው እና ያለውን በሙሉ እዛ invest ካደረገ እዚህ ጋር በጣም frustrate ያደርጋል። ስለዚህ ያቺን 1,000 ብር ድጋሚ ለማውጣት፣ ለመሸጥ፣ ምን ለማለት ሌሎች በጣም የሚያስጨንቁ ሁኔታዎች ይገባል። በዛው ልክ 1 ሚሊዮንም 100 ሚሊዮንም invest የሚያደርገው ሰውዬ reserve ገንዘብ ሳይኖረው በዛ way invest ባያደርግ ይመረጣል። ስለዚህ ለተለዋዋጭነት ዝግጁ መሆንና ሊወጣ የሚችለውን challenge በዛው ልክ መረዳትና ለዛም መዘጋጀት ያስፈልጋል። በተለይ ለሚያጋጥሙ ውጣ ውረዶች አይምሮን ማዘጋጀት እጅግ በጣም አስፈላጊ ነው ማለት ነው። እንግዲህ በመጨረሻ የምናየው portfolio ን መገምገም ነው ወይም የግምገማ ማስተካከያ ማድረግ ነው። እንግዲህ ኢንቨስትመንቶችን በመደበኛነት መገምገም እና እንደ አስፈላጊነቱ በመፈጸም የ financial ግቦች ላይ ለውጦችን ማድረግ ያስፈልጋል። እንግዲህ እነዚህ ስልቶች አደጋን ለመቀነስ የሚረዱ ቢሆኑም ሁሉም ኢንቨስትመንቶች የተወሰነ ደረጃ ላይ ሲደርሱ እንደማይቻሉ ወይም ላይሆን እንደሚችል ግምት መውሰድ ያስፈልጋል። በተለይም portfolio ዎችንን ቅድም እንዳልኳችሁ መገምገም እና የተለያዩ ማስተካከያዎችን መውሰድ። ለምሳሌ አንድ IT ላይ invest ያደረገ ሰው እንደ ዓለም የ IT business ኡ እጅግ በጣም ቢወርድ እና ሁኔታዎችን፣ data ዎችን፣ financial statement ኦችን እና ሌሎች ሁኔታዎችን አይቶ በዛ መልኩ እየቀነሰ የሚሄድ ከሆነ እሱም አብሮ shift በማድረግ በዛ way መሄድ ያስፈልጋል። ለምሳሌ አንድ ወረቀት የሚያመርት ድርጅትን አክሲዮን የገዛ ሰው አሁን ባለው ሁኔታ የወረቀት ቢዝነስ እየወረደ ስለሚሄድ፣ ሰዎች በ soft copy በተለያዩ access ኦች እጃቸው ላይ እየያዙ ስለሆነ፣ የወረቀት ቢዝነስ እየወረደ ሲሄድ ሰውየው በራሱ አብሮ ወደ ሌሎች ሁኔታዎች shift ካላረገ ያለው የኢንቨስትመንት እንትን እየወረደ ነው የሚሄደው ማለት። ስለዚህ አብሮ ሊስተካከሉ የሚችሉ ነጥቦችንም ማየት ያስፈልጋል ማለት ነው። እንግዲህ እነዚህ ዋና ዋና ያልኳቸው 12 ነጥቦች ናቸው። Of course ሌሎችም ነጥቦች ይኖራሉ። ነገር ግን አብዛኛው ጥናቶች የሚያሳዩት እነዚህን ነጥቦች ስለሆኑ ነው። አብዛኛው እዚህ ውስጥ ይገባሉ ተብለው ስለሚታሰቡ ነው። ስለዚህ እናንተም ከነዚህ የኢንቨስትመንት ስትራቴጂ ውስጥ ኪሳራ እንዳያጋጥማችሁ አንዱን፣ ሁለቱን or ሶስቱን እንደየአቅማችሁ apply በማድረግ ጥሩ ጥቅም እንደምታገኙበት ተስፋ አደርጋለሁ። ሙሉ እምነት አለኝ። እንግዲህ ዋናው ነገር በመጨረሻ ማለት የምፈልገው በአክሲዮን ገበያ ላይ invest ለማድረግ አስተዋይና ትዕግስተኛ መሆን እንዲሁም የረዥም ጊዜ አካሄድን አስቦ በገበያ ውስጥ መሳተፍ ያስፈልጋል። ይሄ በአጠቃላይ የአደጋ ተጋላጭነትን በመቀነስ ትርፋማነትን ለማሳደግ ልንጠቀምበት እንችላለን ማለት ነው። ስለዚህ ይህን ግምት ውስጥ አስገብተን ያለንን አቅም፣ ያለንን financial capacity እና ሌሎች ሁኔታዎችን ግምት ውስጥ ባስገባ መልኩ invest እንድናደርግ መምከር እፈልጋለሁ። እስካሁን ድረስ ሌሎች የምታዩቸው ስራዎች እያሉ እና ጊዜያችሁን አቃጥላችሁም እስካሁን ስላያችሁኝ በጣም አመሰግናለሁ። ቪዲዮአችንን ቻናላችን subscribe በማድረግ ቤተሰብ መሆናችሁን እንዳትረሱ። ለወደፊት ከዚህ ጋር ተመሳሳይነት ያላቸው ብዙ ስራዎችን እንሰራለን። ስለዚህ subscribe በማድረግ ቤተሰብ እየሆናችሁ አብራችሁን እንድትቆዩ እንድትሆኑ መጠየቅ እፈልጋለሁ። እስከ መጨረሻው ድረስ በድጋሚ አብራችሁኝ ስለቆያችሁ አመሰግናለሁ። በሌላ በቀጣይ ቪዲዮ እስክንገናኝ ድረስ ደህና ቆዩ።